እንግዶቻችን እንኳን ወደ ኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በደህና መጣችሁ። ብዙዎቻችሁ እንግዲህ ለዚህ ቤት ቤተሰብ ናችሁ ብዬ አምናለሁ። ግን እንግዳ ለሆናችሁ ጥቂት ስለ ልብ ማዕከሉ ለማለት ያክል፣ እንግዲህ ይሄ የምታዩት ማዕከል በዶክተር በላይ አበጋዝና በጥቂት በጎ አድራጊ ግለሰቦች መልካም ሀሳብ አመንጪነትና በብዙ ሺህ በሚቆጠሩ ኢትዮጵያውያን መልካም ትብብር የተገነባ፣ የብዙ ሺህ ሰዎች አሻራ ያለበት፣ የብዙ ሚሊዮኖች ቅን ልብ ማህተም ያለበት፣ ብዙ የተሰበሩ ልቦች የሚጠገኑበት፣ ያዘኑ ያለቀሱ አይኖች የሚታበሱበት የቅኖች መንደር ነውና ወደዚህ የቅኖች መንደር እንኳን በደህና መጣችሁ ማለት እወዳለሁ። እንግዲህ በዚህ ማዕከል ላለፉት በርካታ ዓመታት በእግዚአብሔር እርዳታ፣ በሕክምና ባለሙያዎች ሙያዊ እገዛ፣ በቅን ግለሰቦች የገንዘብ ድጋፍ ብዙ ሺዎች ድጋፍ አግኝተው ታክመው ድነው፣ አንዳንዶች እንደውም አድገው በገንዘብም በእውቀትም ማዕከሉን እየደገፉ ያሉበት እጅግ በጣም ስኬታማ የሚባል ጉዞም ያለው ማዕከል ነው። ግን በሚያሳዝን ሁኔታ ይሄ ማዕከል እስካሁን ድረስ ይሄ ነው የሚባል የራሱ ቋሚ ገቢ የለውም። እስካሁን ድረስ በበጎ አድራጊ ግለሰቦች ድጎማና ድጋፍ ነው ያለው። እንግዲህ በዚህ አካሄድ ዘላቂ መፍትሄ ማግኘት እንችላለን የሚለው የሁላችንም የቤት ስራ ይሁንና ዛሬ የተሰበሰብንበት እንግዲህ ዋነኛ ዓላማ እስከ ዛሬ ከምናደርገው የገንዘብ አሰባሰብ ሂደት ለየት ባለ መልኩ ማህበራዊ ሚዲያን ለመልካም ለበጎ ዓላማ በሚል ምክንያት በጋዜጠኛ ህይወት ታደሰ አሰባሳቢነት በመላው ዓለም በሚገኙ ቅን ኢትዮጵያውያን ትብብር የቅን መንገድ ብለው በሰየሙት የቲክቶክ group አማካኝነት እንግዲህ በተለያየ ጊዜ ለልብ ማዕከሉ የገንዘብ ድጋፍ ሲያደርጉ ቆይተዋል። እንግዲህ ዛሬ ጋዜጠኛ ህይወት የልደት በዓሏን በማስመልከት ከወዳጆቿ ከውድ ኢትዮጵያውያን ያሰባሰበችውን የ1 ሚሊዮን ብር የገንዘብ ድጋፍ እንግዲህ በዛሬው ዕለት በተወካያቸው አማካኝነት ገቢ አድርገዋል ማለት ነው። ለዚህም ለተደረገለት የገንዘብ ድጋፍ የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል እጅግ ልባዊ ምስጋናውን ማቅረብ ይወዳል። እጅግ በጣም እናመሰግናለን። ጭብጨባ ይገባት። እጅግ በጣም ኮርተንባቸዋል በእውነት። በተለይም ማህበራዊ ሚዲያን ለጸብ፣ ለክርክር፣ ለመለያየት፣ ለጥፋት፣ ለቂም በቀል ከመዋል በዘለለ እንደዚህ ፍቅርን፣ መተባበርን፣ አንድነትን፣ ወገናዊ መረዳዳትን ደግሞ ለማድረግ ማዋል እጅግ የሚያበረታታ የሚያኮራ ተግባር ነውና ህይወትና ጓደኞቿ በመላው ዓለም የምትገኙ ውድ ኢትዮጵያውያን ወገኖቻችን ላደረጋችሁልን ድጋፍ በግሌም በማዕከሉ ስምም ከፍ ያለ ምስጋናዬን ማቅረብ እወዳለሁኝ። ይሄ ትብብር ይቀጥል። ስራው ገና ብዙ ነው። በነገራችን ላይ በጣም ብዙ ሺህ ህጻናት አሁንም ወረፋ በመጠባበቅ ላይ ይገኛሉ። ምናልባት ወደ በኋላ ጊዜ ካላችሁ ማዕከሉን ዞር ዞር ብላችሁ ብትጎበኙ፣ ካርድ ክፍሉን ብታዩ ወረፋ የሚጠብቁ በርካታ ሺህ ህጻናት አሉ። እንግዲህ እንዳያችሁት በኮሪደሩ ላይም ወላጆቻቸውን፣ የወላጆች ጭንቀት፣ የህፃናት የመዳን ጉጉትን ስታዩ እንቅልፍ ተኝቶ ማደር የእውነት ቅንጦት ይሆንባቸዋል እና ይሄ ለጥቂቶች ብቻ የተተወ አገልግሎት ሳይሆን የሁላችንም ኃላፊነት ስለሆነ እዚህ ያላችሁ የሚዲያ ባለሙያዎች፣ ጋዜጠኞች፣ የኪነ ጥበብ ቤተሰቦች በቻላችሁት ሁሉ ለእነዚህ ህጻናት ድምፅ ሁኗቸው። ይህን መርሃ ግብር የምትከታተሉ በሀገር ውስጥም በውጭ ዓለምም ያላችሁ ኢትዮጵያውያን ወገኖቻችን በእውቀት በገንዘብ በምትችሉት ሁሉ ይሄንን ማዕከል እንድትደግፉ ጥሪዬን አቀርባለሁኝ። የማይቻል ነገር የለም። ከተደጋገፍን ከተረዳዳን ብዙን ነገር ማለፍ እንችላለን አምናለሁ። እግዚአብሔር ይረዳናል። ይሄ ትብብራችን ይሄ ወገናዊ መተባበር ይቀጥል እላለሁኝ። በድጋሚ ህይወትና ጓደኞቿን ከፍ አድርጋችሁ አመስግኑልን። ምክንያቱም ይሄ ተግባር እጅግ የሚያስደንቅ ነው። የቤተሰብ ጊዜዋን፣ የልጆቿን ጊዜ፣ የስራ ሰዓቷን ጭምር ሰውታ ነው ስታሰባስብ የነበረው። እከታተል ነበር በቅርብ ያሉትን ሂደቶች እና ሌሎችንም የሚያስተምር የሚያነቃቃ ነገር ነውና ኢትዮጵያውያን ወገኖቻችን እባካችሁ ተሳተፉ። በሀገር ውስጥ ያላችሁ ከኢትዮ ቴሌኮም ጋር በመተባበር እንግዲህ የተዘጋጀ የአጭር የጽሁፍ መልእክት መቀበያ 6710 ላይ አለ። በሱ በምትችሉት ደግፉ። በውጭ ሀገር ያላችሁ ደግሞ ቀጥታ መላክ የምትችሉበት የዶላር account ማዕከሉ አመቻችቷል። በተለያዩ ድረገጾች ያንን እናሳውቃለን። እንተጋገዝ፣ እንተባበርና ከዚህ ጭንቅ ከዚህ መከራ ህጻናቱን እናውጣቸው፣ የተሰበሩ ልቦችን እንጠግን እላለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ።
በመጀመሪያ ስለመጣችሁ እናመሰግናለን። እናንተ እንግዲህ የልብ ህሙማን መርጃ ረጅም ታሪክ ያለው ተቋም ነው። ከ30 ዓመት በላይ ህጻናት ሲረዳ የቆየ ነው። በተለይ ደግሞ ባለፉት 10 ዓመታት እዚሁ ሆስፒታል ገንብቶ ባለፉት 5-6 ዓመታት ደግሞ በራሳችን ሐኪሞች በራሳችን ባለሙያዎች ብዙ ህጻናትን ሲረዳ የቆየ ተቋም ነው። ስለዚህ ህይወት ጋዜጠኛ ህይወት ታደሰ ያደረገችልን እርዳታ በጣም ለእኛ ትልቅ ትርጉም ያለው፣ ስራችንንም የበለጠ እንድንሰራና ብዙ ህጻናት እንድንረዳ በጣም የሚያግዘን ነው። የእሷም እንግዲህ አርአያነት social media ን ወይም social media ለእንደዚህ አይነት አላማ መጠቀም፣ ህጻናትን ለመርዳት፣ የልብ ታካሚዎችን ለመርዳት መጠቀም በጣም ትልቅ ትልቅ ስራ ነው። ህይወትም እንግዲህ እንደሰማሁት በልደቷ ነው ይሄንን ነገር ያሰባሰበችው። እንኳን አደረሰሽ እንላታለን ለልደቷ። እዚህም እንግዲህ ህጻናት መጥተው ሲታከሙ በተለያየ ጊዜ በአጋጣሚ ልደታቸው ሲገጣጠም ከታከሙበት ቀን ጋር ወይ ደግሞ ታክመው ከወጡ በኋላ ወይ ward ወይ ICU እያሉ ልደታቸው ሲገጣጠም ብዙ ጊዜ እናከብርላቸዋለን ልደታቸውን። ባለፈው የዛሬ 3 ሳምንት እንዲሁ አንድ ያከበርንለት ልጅ ነበር። ከ2 ወር ከ3 ወር በፊት በአጋጣሚ እንደዚሁ አንድ የተገጣጠመላት ልጅ ነበረች። ስለዚህ እንግዲህ ህይወት በራሷ ልደት ቀን ምናልባት ሌላ 10 ልጆች ልደታቸውን ከትልቅ ስጦታ ጋር፣ ትምህርት ቤት የማይሄዱት ትምህርት ቤት መሄድ ይጀምራሉ። በብዛት የልብ ታማሚ ሲሆኑ የተለያየ ምልክቶች አሏቸው ህጻናት። ኪሎ gain አያረጉም ወይ አያድጉም ወይ ትምህርት ቤት መሄድ አይችሉም ወይ መጫወት አይችሉም። ተሰርቶላቸው ታክመው ሲሄዱ ግን ትምህርት ቤት መሮጥ ይጀምራሉ፣ ከጓደኞቻቸው ጋር መጫወት ይጀምራሉ። አብዛኛዎቹ ጎበዝ ተማሪዎች ናቸው። የበለጠ እንቅስቃሴ ይጀምራሉ፣ እንደዚህ እንደዚህ ያደርጋሉ። እና ለእነሱ እንግዲህ 10 ህጻናትን ልደት ነው አብራ ያከበረችው። 10 ቤተሰብ ነው አብራ ደስታ የፈጠረችውና ትልቅ ትልቅ ተግባር ነው እና thank you እና happy birthday እንላታለን መልሰን ማለት ነው። እንግዲህ እኛ ለቀጣይም ብዙ ማነቆ የሆኑብን በተለይ አላቂ እቃዎች ህሩይ እንዳለው አሉ። እነሱን በተለያየ መንገድ የሚረዱን በተለይ በውጭ የሚኖሩ ኢትዮጵያውያን በተለያየ መንገድ donate ቢያደርጉን የበለጠ ብዙ ልጆችን መርዳት እንችላለን። ጥሩ staff አለን። Staff ኣችንንም የተለያየ አይነት እንግዲህ ብዙ ኢትዮጵያውያን አሉ በየቦታው፣ ብዙ የተማሩ አሉ። የተለያየ አይነት ትምህርት ቢያዘጋጁልን training፣ አሁን ዘመኑ በኦንላይንም ሊሆን ይችላል። Anything ብቻ በብዙ መንገድ መርዳት ይችላሉና እሱን መልእክት አስተላልፋለሁ። በጣም እናመሰግናለን። ለእናንተም ለህይወትም በጣም እናመሰግናለን። Thank you።
ስሜ ህሩይ አሊ ይባላል። በኢትዮጵያ የልብ ህሙማን ህጻናት መርጃ ስራ አስኪያጅ ነኝ።
እሷን እያመሰገንን ማዕከሉ እስከዛሬ ከመጣበት መንገድ አንጻር አሁን ያለውን ሁኔታ እስኪ።
እንግዲህ እንዳልሽው ዛሬ የተገናኘ ነው በጋዜጠኛ ህይወት ታደሰ ልታደርገው ላሰበችው የልደት በዓሏን ምክንያት በማድረግ ለድርጅቱ ያደረገችውን እርዳታ በተመለከተ ነው። እንግዲህ እንደዚህ አይነት በጎ ሰው፣ creative የሆነ ሰው ማህበራዊ ትስስር ገጾችን ወይም social media ውን እንደዚህ ሰው ለማዳን፣ በጎ ነገር ለመስራት፣ ሀገር ላይ እሴት ለመጨመር ይሰራልና ሁሉም ሰው ይሄንን እንደ አብነት መውሰድ አለበት ብዬ ነው የማስበው። እንግዲህ የድርጅቱ የ32 ዓመት ጉዞ በጥቅሉ ስታየው ጥሩ የሚባል ነው። ግን ገና ብዙ ያልደረስንላቸው ህጻናቶች እንዳሉ ደግሞ መረሳት የለበትም። ምክንያቱም ዛሬም በጣም ብዙ ወረፋ የሚጠብቁ ስላሉ ማለት ነው። So ለምን ወረፋ ይጠብቃሉ? ለምን አይሰራላቸውም? ያው መድረክ ላይ ትሰሙት እንደነበረው የአላቂ እቃዎችና መድኃኒቶች እጥረት ነው በሙሉ። ምክንያቱም ሆስፒታሉ አለ፣ የሰው ኃይል አለ፣ የሰለጠነ የሰው ኃይል አለ፣ መሳሪያው ተሟልቷል እና ታካሚው ደግሞ በዚህ በኩል ወረፋ እየጠበቀ ነው። ግን በመሀል አንድ የጎደለ ነገር ምንድን ነው? አላቂ እቃዎችና መድኃኒቶች ማግኘት አለመቻላቸው። እነሱን ብናገኝ ከቀን ቀን፣ ሳምንቱን ሙሉ፣ ወሩን ሙሉ፣ አመቱን ሙሉ መስራት ይቻላል ማለት ነው። እና ትልቁ ችግር ተብሎ የሚወሰደው የአላቂ እቃዎችና የመድኃኒቶች እጥረት ነው። በኢትዮጵያ የልብ ህሙማን ህጻናት መርጃ ሙሉ አቅሙን ተጠቅሞ መስራት ያልቻለው የገንዘብ አቅም ውስንነት ነው። አንዱ እሱ ነው። ሀገር ውስጥ ያለው ሰው በተለይ በዚህ በገንዘብ እገዛው ላይ ቢረባረብ ጥሩ ይሆናል ብዬ አስባለሁ።
ውጭ ያሉት ግን ከገንዘቡ ይልቅ ላይ እነዚህ አላቂ እቃዎችና መድኃኒቶች የምንላቸው ጋር ምዕራባውያን ሀገሮች በቀላሉ አንዳንዴም የሚጥሏቸው ሊሆኑ ይችላሉ እና out of stock ኣቸው በዝቶም ምንም ብሎ አዳዲስ እቃም በመግባት እንትን የሚሏቸው ይሆናሉ። እና ካላቸውም ደግሞ corporate social responsibility ያቸውን ለመጠቀም የሚሰጡትም ይኖራል። እና እነዛን link ኦች ውጭ ሀገር ያሉ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች እነዛን ግንኙነቶች እንድንፈጥር የሆስፒታል እዛ ካሉ ሆስፒታሎች ጋር ወይም እንደዚህ የእርዳታ ስራ ከሚሰሩ or አምራች ፋብሪካዎቹ ጋር ግንኙነት መፍጠር የምንችልበት መንገድ ቢፈልጉልን በጣም ብዙ ሰው ማዳን ይቻላል። እሱ ከተሟላ ድርጅቱ በቀላሉ እስከ 1500 በአመት መስራት ይችላል። አሁን ከ500 ያልበለጠ ነው በአመት እየሰራ። አዎ፣ ይሄ ማለት አንድ ሶስተኛውን የሆስፒታሉን አቅም ማለት ነው።
ውስጥ ገብተን እንዳየነው በርካታ አልጋዎች ባዶ ሆነዋል እና ከአላቂ እቃዎች እጥረት የተነሳ ነው ማለት ነው።
እሱ ብቻ ነው ምክንያቱ። እሱ ብቻ ነው ምክንያቱ። ቅድም እንዳልኳችሁ ነው። ሆስፒታሉ አለ፣ መሳሪያውን አይታችሁታል። ዛሬ የሰለጠነው ዓለም የሚጠቀምበት ነው። የሰው ኃይሉንም አይታችሁታል። እነሱ የሰሯቸውን ህፃናቶች ናቸው ICU ም ውስጥ ward ም ውስጥ ያያችሁት እና መስራት ይችላሉ። በአጋጣሚ ደግሞ ሐኪሞቹን ሁሉንም አይታችኋቸው ከሆነ በጣም ወጣት እድሜ ላይ ያሉ ናቸው እና በጣም ረጅም ዓመት ማገልገል የሚችሉ ናቸው። እና የእነሱንም ሞራል የምንጠብቀው አንዱ ስራ ላይ busy የበለጠ እንዲሳተፉ በማድረግ ነው። እና እነዛን አላቂ እቃዎችና መድኃኒቶች ማግኘት ሐኪሙ ማነው ታካሚውን ከማከም ባሻገር ሐኪሞቻችን ላይ የምናመጣው የሞራል ከፍታም ትልቅ ነው የሚሆነው እና ብዙ ጥቅም ነው ያለው። እውነት ለመናገር ያለ መንግስት እርዳታ እዚህ ይደረሳል ብሎ ማሰብ ያስቸግራል። ምክንያት ግን መንግስት አሁን ቀጥታ ባጀት ባይመድብም facilitate በማድረግ፣ ሙያዊ እገዛ በመስጠት፣ አሁን ቅድም እንዳልኩ ከቀረጥ ነፃ እቃዎቹ እንዲገቡ በማድረግ፣ በቅርብ በመከታተል ያለብንን ችግር የምንከተል አንዳንድ process የምናደርጋቸው ነገሮች በአጭር እንዲቋጩልን በማድረግ ብዙ እርዳታ። አሁን እውነት ለመናገር በዘላቂነትም ድርጅቱን የራሱ ቋሚ ገቢ እንዲኖረው ፕሮጀክቶች ቀርጸን እየተንቀሳቀስን ነው። ለእነሱ ከሊዝ ነፃ ቦታ በመስጠት ምናምን መንግስት የተለያየ እገዛዎች ያደርጋል። ከችግሩ ስፋት አንፃር መንግስትም ህብረተሰቡም እያደረገ ያለው እርዳታ በቂ አይደለም ነው እንጂ እርዳታም እየተደረገለት ይህንን ሁሉ ሰው ወደ እዚህ ሆስፒታል ባለፈው 12 ዓመት ወደ 7400 ሰው ታክሟል ማለት ያለዚህ እገዛ ሊሆን አይችልም። ግን ካለው የችግሩ ስፋት አንፃር በቂ አይደለም ለማለት ነው እንጂ በመንግስትም በህብረተሰቡ በኩል እርዳታ በእኛ በኩል መስራት ያለብንን ወደ ህብረተሰቡ ወደ መንግስት ለመቅረብ አብልጠን አብዝተን መስራት፣ መንግስትም ህብረተሰቡም ደግሞ እዚህ ያደረሰው ሆስፒታል ነውና በቅርብ መከታተል፣ ችግሮቹንም በጋራ የተነጋገሩ መፍታት የተሻለ አገልግሎት ለህብረተሰቡ ለማድረስ ነው መሞከር ያለበት።
የቀዶ ጥገና ሕክምና በሚሰጥ ሰዓት ሁሉም የሰውነታችን ክፍሎች የሚተካቸው መሳሪያ አለ። ለአንዴ ብቻ ተጠቅመን ነው የምንጥላቸው ብሎናል። እና የእነሱ ተከፍቶ የሚሰራው ነው በብዛት እጥረት እያጋጠማቸው ያለው ወይስ የካቲተሩ ነው?
ሁለቱም እጥረት አለ። አሁን ያልሽው ባለሙያዎቹ heart lung machine የሚሉት አለ። በተለይ open heart surgery ሲሰራ የታካሚው ሳምባን እና ልብ ተክቶ የሚሰራ ማሽን አለ። የሚጠቀሙባቸው አሉ፣ oxygenator ኦች፣ ሌሎች tubing ኦች አሉ እና እነሱ በጣም ውድ ናቸው። አንዴ ከሰራሽባቸው ላይ የደም ንክኪ ስላላቸው ተመልሶ መጠቀም አይቻልም። ለዛ ነው ደግሞ በጣም ውድ ናቸው። እና ግን እቃዎቹ ጋር በተመለከተ ወደ cath lab ም በዚህ በጨረር የሚካሄደው እሱም ሰውነት ውስጥ የሚገቡት እንደ ሽቦዎቹ እዛው ደግሞ የሚቀመጡት device ኦቹም ሌሎች የሚጠቀሟቸው እንደ stent balloon ኦቹም ቢሆኑ ያው ከተጠቀምሽባቸው በኋላ ድጋሚ መጠቀም ያስቸግራል። International እንትኑ ስታንዳርዱ እሱን ስለሚል ማለት ነው። እኛ በተለያየ አጋጣሚ አንድን እቃ ሁለት ጊዜ ለመጠቀም ምናምን የምንሞክረው አለ sterilize በማድረግ፣ ግን እቃዎቹ በአብዛኛው አንዴ ተጠቅመሽበት የምትጥያቸው ናቸው። ያው ስለዚህ እቃዎቹ ደግሞ ውድ ከመሆናቸው አንፃር በቀላሉ አይገኙም። So እነዛ ሁሉ ተደማምሮ ነው ማለት ነው።
በርካታ የሕክምና ባለሙያዎች አሉ፣ ትልልቅ position ላይ ያሉ በውጭው ዓለም ኢትዮጵያውያን፣ ይህንን ለማግኘት በጣም ቀላል ሊሆን የሚችልላቸው እንደው ለእነሱም መልእክት የሚሆን፣ በተጨማሪም ደግሞ እዚህ ሀገር ውስጥ ሆነው እናንተን በደንብ እየደገፏቸው ያሉ አካላትም ካሉ እነሱንም አንድ ላይ ንገሩኝ።
እንግዲህ ምንድነው አገር ውስጥ ያለውን እርዳታ በጣም ብዙ ነው። አሁን ግማሹን አመስግነሽ ግማሹን እንትን ብትይ በ press conference አሁን በቅርብ ጠቅላላ ጉባኤ ስናደርጋችን እውቅና የሰጠነው አለ። እና ውጭ ሀገር ላልሽው ግን እንደተባለው ነው፣ ብዙ ኢትዮጵያውያኖች ውጭ ሀገር ይኖራሉ። ሐኪሞችም ነርስም ሌላው በሌላ ሙያም ሆስፒታል ውስጥ የሚሰሩ ሆነውና ሆስፒታል አካባቢ የሚሰሩና እነሱ የበለጠ ሊረዱ ይችላሉ። እነዚህን አላቂ እቃዎች ዝርዝር ከኛ ቢወስዱ፣ መድኃኒቶቹን ዝርዝር ከኛ ቢወስዱ በቀላሉ ወደ ሀገር ውስጥ እንዲገቡ አድርገን መንግስትም በጣም በብዙ ስለሚያግዘን በዚህ መልኩ የበለጠ እርዳታ ብናገኝ የበለጠ ሰው መርዳት ይችላልና የእርዳታም ትንሽ ስለሌለው በቅርብ ባሉን የ social media ዎችም በሚዲያ በሚለቀቁትም ስልኮች ቀጥታ እዚህ ያለነውን ሰዎች በማግኘት እንዴት እንደሚረዱን ብንነጋገር በቀላሉ ብዙ ሊረዱን ይችላሉ እና ብዙ ሰው ሊያተርፉ ይችላሉ ብለን እናስባለን። እና ይህንን ነው መልእክት ውጭ ሀገር ለሚኖሩ ኢትዮጵያውያን በተለይ ማስተላለፍ የምፈልገው ነገር።
6710 ለልብ ህሙማን መርጃ አለ የ text መላኪያ፣ ምን ያክል ተሰብስቦበታል?
አሁን እንግዲህ figure ኡን
በትክክል ይሄን ያክል ሳይሆን እንዴት ነው፣ አዋጭ ነው ወይ?
በጣም አዋጭ በእርግጥ
በደንብ ተሰጥቶበታል ወይ?
ከኮቪድ ወረርሽኝ ጋር በተገናኘ የተወሰነ መቀዛቀዞች ታይተውበታል። ግን በጠቅላላው ስታየው በጣም ዝቅተኛ የሰበሰብንበት አለ። በወር 100,000 ብር እንደዚህ አካባቢ የሚሆን፣ በጣም ከፍተኛ የሰበሰብንበት ደግሞ እስከ 880,000 በአንድ ወር ውስጥ የሰበሰብንበት አለ። እና በየአመቱ እያደሰልን ነው። ኢትዮ ቴሌኮም በጣም እገዛ እያደረገልን ያለ ምንም ኮሚሽን ያለ ምንም ክፍያ ነው ያንን እያደረገልን ያለ ነው። እና የኢትዮ ቴሌኮምን እርዳታ በእንደዚህ አይነት ሳይሆን ራሱን የቻለ መድረክ ፈጥረንለት ምስጋናችንን የምናቀርብ ስለሆነ ነው እንጂ በጣም በትልቅ እያገዙን ያለ ነው። እና 6710 አሁን አሁን መቀዛቀዝ ይታየና በዚህ አጋጣሚ ሰውን በየቤቱ ቁጭ ብሎ 6710 የተለያየ SMS በማድረግ ከ1 ብር ጀምሮ እስከ 100 ብር ተደጋግሞን በመላክ ይህንን ማድረግ ይቻላል። ከዛ ባለፈ ደግሞ ሆስፒታል ድረስ በመምጣት የሆስፒታሉን እንቅስቃሴ በማየት በባንኮቻችን ብዙ ጊዜ ማስታወቂያችንን ስንለቅ የባንክ አድራሾቻችንም አብረን እንለቃለን እና እዛ ላይ ባሉት የባንክ ቁጥሮቻችን በኩል እርዳታውን እንዲያደርግልን ድጋፉን እንዲያደርግልን ነው የምንጠይቀው።
እኔ ግዛው ሙሉጌታ እባላለሁ። ከመታከሜ በፊት በጣም ያመኝ ነበረ። አሁን ግን በጣም ለውጥ አለው። ለዚህ ሆስፒታልና ላለሁበት ለዶክተሮቹም ሁሉ ምስጋኔን አቀርባለሁ። በመጀመሪያ በፊት በጣም ያመኝ ነበረ። አሁን ግን የተሻለ የተሻለ እንደሆነ አድርጎኛል። አሁን በጣም ለውጥ አለው። ደህና ነኝ፣ እግዚአብሔር ይመስገን።